በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን አላችሁ? እንደገናም በሰላም ያገናኘን እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ከዚህ ሩብ ዓመት ሰንበት ትምህርት ዘጠነኛውን ሰንበት ትምህርት ማጠቃለያ አብረን አይተን ነበር። ዛሬ ደግሞ 10ኛውን ትምህርት ማጠቃለያ ይዤላችሁ ቀርቤያለሁ። ይህንንም በምትከታተሉበት ጊዜ የእግዚአብሔር ጸጋ ከእናንተ ጋር ይሁን። የዛሬው ሰንበት ትምህርታችን ርዕስ የምለው የተጋድለው መሪዎች የሚል ሲሆን መግቢያ ጥቅሳችን የሚገኘው በአንደኛ ዮሐንስ 3:8 ይሆናል። እንዲህ ይላል፣ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስም ከመጀመሪያው ኃጢአትን ያደርጋል። ስለዚህ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። ጸሎት እናደርግ። እጅግ አድርገህ የምትወደን አምላካችን እናመሰግናለን ስለዚህ ሰዓት የቃልህን ምስጢር ለእኛ ልታስተምር ሁልጊዜም ወደህና ፈቅደህ በፊትህ ስላኖርከን ልታስተምረንም ፈቃደኛ ስለሆንክ ክብር ሁሉ ላንተ ይሁን። በዚህም ሰዓት እንድታስተምረን እንፈልግሃለን። በመንፈስ ቅዱስ በመካከላችን አንተ ተገኝ። በተማርነው ጸንተን ኖረን መንግስትህን ማግኘት እንድንችል እርዳን። መተላለፋችንን ሁሉ ይቅር በለን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን። እንግዲህ ወደ ዛሬው ዝርዝር ሀሳቦች ከመግባታችን በፊት ከዛሬ ሳምንት ጥቂቱን ላስታውሳችሁ። የዛሬ ሳምንት ትምህርት ዓለማትን ያካተተው ተጋድሎ የሚለውን ርዕስ በሶስት ዋና ዋና ክፍሎች አይተን ነበር። በአንደኛው ዓለማትን ያካተተው ተጋድሎ ጅማሮ፣ ሁለተኛው ደግሞ በሁለተኛው የተጋድሎ እድገት የሚለውን አይተናል። በሶስተኛው ደግሞ ያየነው ዓለምን ላካተተው ተጋድሎ መፍትሄው የሚለውን በሶስት ክፍሎች አይተን ነበር። ወደ ዛሬው ትምህርታችን ስናልፍ የተጋድሎ መሪዎች የሚለውን ርዕስ በሶስት ዋና ዋና ክፍሎች እናያለን። አንደኛው የዚህ ዓለም አምላክ የሚል ሲሆን፣ ሁለተኛው የተጋድሎው የጊዜ ገደብ፣ ሶስተኛው ደግሞ የተጋድሎው የጦር መሳሪያ የሚሉ ይሆናሉ። አንደኛው የዚህ ዓለም አምላክ ይላል። ክርስትና ወደ ዓለም እስኪመጣ ድረስ የዓለም ሕዝቦች ሁሉ የተለያዩ ጣዖታትን ያመልኩ ነበር። ነገር ግን ከጣዖታቱ በስተጀርባ ሌላ ነገር እንዳለ መጽሐፍ ቅዱስ ይናገራል። ዘዳግም 32:17፣ አንደኛ ቁጥር ቆሮንቶስ 10:20 እንዲህ ይለናል። እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸውም ላልፈሯቸው መስዋዕትን ሰው ይላል። በተለይም ከግብፃውያን፣ ከከናናውያን፣ ከሮማውያን እና ከግሪክ ጣዖት አምላኪዎች በስተጀርባ የወደቁት መላእክት እንደነበሩ ይናገራል። ነገር ግን እነዚህ መላእክት የሐሰት አምላኮች ሆነው በስተጀርባ በመመለካቸው እርካታ አላገኙም ነበር። ስለዚህም የዓለም ሕዝብ ሁሉ በግልጽ ልባዊ አምልኮ እንዲያቀርብላቸው ከፍተኛ ጥረት አደረጉ። ከዚህም የተነሳ በፋርስ መንግስት ጊዜ የእግዚአብሔር ሕዝቦች ቤተ መቅደስን ለመገንባት ሲነሱ ቂሮስም ድጋፍ በመስጠት ላይ እያለ ያንን የማይወድ የፋርስ መንግስት አለቃ ሰይጣን ጣልቃ በመግባት የአለመግባባትን ጦርነት አነሳሳ። ይህንንም ሁኔታ ዳንኤል በራእይ አይቶ ስለነበረ ራእዩን ለመረዳት እየጸለየ መብላት መጠጣት አቁሞ ነበር። በዳንኤል 10 ከ1 እስከ 13 ስናነብ መልአኩ ገብርኤልም ሊያስረዳው ተልኮ ሊመጣ በተነሳ ጊዜ የፋርስ ንጉሥ አለቃ ሰይጣን ለ3 ሳምንታት እንደታገለው ይናገራል። በተለይ በቁጥር 12 እና 13 ስናነብ እንዲህ ይላል። ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ መንግስት ጋር በዚያ ተውኩት ይላል።
እንግዲህ ሰይጣን ከመንግስታትና ከዓለም ሕዝቦች ጀርባ ሆኖ ሁሌም የእግዚአብሔርን ስራ ለመቃወም ያለ እረፍት ክፋትን የሚሰራ የዚህ አምላክ መሆኑ የታወቀ ነው። እግዚአብሔር ግን ሰይጣንን ለመቃወም ሙሉ ኃይሉን አልተጠቀመም። ምክንያቱም እስከ ተወሰነ ጊዜ ድረስ በዚህ ምድር ላይ እንዲጠቀም የተወሰነ ኃይል ሰጥቶታልና። ለምን ቢባል እግዚአብሔር የፍቅርና የፍትህ አምላክ ስለሆነና እርሱን እንዲታዘዝ ማንንም ስለማያስገድድ ነው። በሁለተኛው ደግሞ የተጋድለው የጊዜ ገደብ ላል ተጋድለው ጊዜ ገደብ አለው። ሰይጣን የዚህ ዓለም ባለስልጣን ሆኖ እንዲገዛ ስልጣን እንደተሰጠው በሉቃስ 4:6 ኢየሱስን በፈተነው ጊዜ ተናግሮ ነበር። የዓለምን መንግስታት ሁሉ አሳይቶ የዚህ ሁሉ ስልጣን በእጄ ነው በማለት ለማታለል ሞከረ። ነገር ግን በታሪክ በአንድ ነጥብ ተነሳስቶ ስልጣኑን ለሃይማኖትና ለፖለቲካ መሪዎች አሳልፎ እንደሰጠ በራእይ 13 ከ1 እስከ 3 ስናነብ እናገኛለን። እንዲህ ይላል። አንድ አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበረ። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። ከዚህ ከእግዚአብሔር ቃል የምንረዳው አውሬ የዓለም መንግስታት እንደሆኑና ዘንዶው ደግሞ ሰይጣን የዚህ ዓለም ገዢ እንደሆነ ነው የምናየው። ይህም ባለስልጣን ስልጣኑን ለሌላው አሳልፎ ሰጠ። ነገር ግን የዚህ ስልጣን የጊዜ ገደብ ተደርጎበት ነበር። በተለይም በቁጥር 5 እና 7 ላይ ስናይ ታላቅንም ነገር እና ስድብን የሚናገር አፍ ተሰጠው። ከዘንዶው ነው የተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው ይላል። የበለጠ ለመረዳት ራእይ 13 11፣ 12 6 እና 14 ማየት እንችላለን። ይህ የተሰጠው የጊዜ ገደብ ለ1260 ዓመታት በታሪክ ክርስቲያኖች በስደትና በሞት የተሰቃዩበትን ጊዜ የሚገልጽ ሲሆን የተሰጠውን ገደብ ማለፍ እንዳልተቻለው የሚያሳይ ነው። በተመሳሳይ እንዲህ አይነቱ ታሪክ ከዚህ በኋላ እውነተኛ አምልኮ ለእግዚአብሔር በሚያቀርቡና በእምነታቸው ጸንተው በሚቆሙ ክርስቲያኖች ላይ የሚደገም እንደሆነ ቃሉ ይናገራል። ሰይጣን የተሰጠው ጊዜ የተወሰነ ገደብ ያለው ሲሆን ትክክለኛ ቀኑ አይታወቅም። ነገር ግን ኢየሱስ ሰይጣንን በመስቀል ላይ ካሸነፈው በኋላ ሰይጣን አጭር ጊዜ እንዳለው ያውቅ ነበር። በራእይ 12 ከ10 እስከ 12 ስናነብ በተለይም በቁጥር 12 ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና የሚል ድምፅ ከሰማይ ሰማሁ ይላል። የሆነ ሆኖ ከኃይል ሁሉ የሚበልጥ ኃይል መኖሩን የምንረዳው ሰይጣንና መላእክቱ ግዛታቸውንና ስልጣናቸውን የሚያጡበትን ቀን በትክክል ባናውቅም ገደብ መኖሩን መጽሐፍ ቅዱስ ይናገራል። በሮሜ 16:20፣ በራእይ 20:7 ላይ እንዲሁም ደግሞ በማቴዎስ 25:41 ላይ ያለውን ስናነብ በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እውነት እውነት እላችኋለሁ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ። እንግዲህ ተጋድለው ይህንን ገደብ ማለፍ አይችልም። ለሰይጣን ደግሞ አንድ ጊዜ አካላዊ ገደብ እንደተደረገ የኢዮብ መጽሐፍ ያስረዳል። የኢዮብ መጽሐፍ ለሰይጣን ገደብ እንደተደረገለት ይነግረናል። በሰማይ አካላዊ ምክክር በሚደረግበት ጊዜ ሰይጣን በጉባኤው መሃል ተገኘ ይላል በኢዮብ 1:6 እና 7 ላይ። እንዲሁም በኢዮብ ጉዳይ ሰይጣን እግዚአብሔርን ከሰሰው በቁጥር 8 ላይ። እንደገናም ለኢዮብ እየተደረገለት ያለ ጥበቃ ያለ አግባብ ነው በማለት በጉባኤ ፊት ክሱን አጠናክሮ ይዞ መጣ። በቁጥር 9 እስከ 11 ስናይ እግዚአብሔርም ለሰይጣን በኢዮብ ንብረት ላይ ስልጣን ሰጠው፣ ነገር ግን ኢዮብን እንዳትነካው ብሎ አስጠነቀቀው። በቁጥር 12 ላይ በኢዮብ ታማኝነት ላይ ሰይጣን አሁንም ክሱን አጠናክሮ መጣና እግዚአብሔርን ተቃወመው። በምዕራፍ 2 ከ4 እስከ 5 በምናይበት ጊዜ እግዚአብሔርም በኢዮብ አካል ላይ የፈለከውን አድርግ፣ ነገር ግን ነፍሱ ላይ ተጠንቀቅ አለውና አስጠነቀቀው። በዚህ እንግዲህ ገደቦቹን እናያለን። ይህ የሚያስተምረን ዓለማትን ላካተተው ተጋድሎ ሕግና ደንብ እንዳለው፣ ገደብ እንዳለው ያሳያል። ይሁን እንጂ እግዚአብሔር ደግሞ የራሱን የተቀደሰ ባህሪዩ የሆኑትን የፍቅርና የፍትህን ደንብ ሳይጥስ ፍርዱን በትክክል ይተገብረዋል። በመጨረሻ በሶስተኛው የተጋድለው የጦር መሳሪያ ለሁለቱም ወገን ደግሞ ማዕቀብ ይላል። እግዚአብሔር ኃያልና ሁሉን ቻይ አምላክ ነው። ሰይጣን ግን አይደለም። እግዚአብሔር በሰይጣን ስራ ላይ ማዕቀብ መጣል ይችላል። ሰይጣን ግን በእግዚአብሔር ላይ ማዕቀብ መጣል አይቻለውም። የሆነ ሆኖ እግዚአብሔር ወሰን በሌለው ኃያልነቱ በጠላት ላይ ማዕቀብ የሚጥልበትን መስመር አብጅተዋል። ይኸውም ኢየሱስ ሥጋ ለብሶ የመገለጥ ዓላማው የጠላትን ኃይል ለመደምሰስ ነበረ። በአንደኛ ዮሐንስ 3:8 በመግቢያ ላይ እንዳነበብ ነው። ስለዚህም አሁን የጠላትን መንግስት ከመቃወምና ከመገልበጥ የሚያግደው ኃይል አለን? የለም። እግዚአብሔር ግን መልካም ፈቃዱንና ሌሎችንም ደንቦች ለሕዝቡ ሰጥቶ የነበረ ሲሆን ጠላትን ወዲያው ከምድር እንዳያጠፋ ያግደዋል። ያ የሰጠው ነገር ማለት ነው። ምክንያቱም ሕዝቦቹ የእርሱን መኖርና መልካምነቱን መጠራጠር የለባቸውም። ነገር ግን ቀኑ ሲደርስ ሁሉም የየራሱን ድርሻ እንደሚወስድ መጽሐፍ ቅዱስ ይናገራል። ራእይ 22:11 ላይ አመፀኛው ወደፊት ያምጽ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ ይላል። ከዚህ በኋላ እግዚአብሔር ክፋትን ከምድር ለማስወገድ ነፃነት ስላለው ክፋት ለዘላለም አይቀጥልም። ለእኛም ጠላትን ማስወገጃ የጦር መሳሪያ ከምለው ስር ዓለማትን ላካተተው ተጋድሎ ደንብና ሕግ ለምን አስፈለገው ይላል። ለምን አስፈለገው? እያንዳንዱን ጉዳይ አግባብ ባለው መንገድ ለማቃለል ተገቢ የሆነ መመዘኛ ያስፈልገዋል። በዚህም መሰረት ፍርዶቹ ትክክለኛ፣ አድሎ የሌለበት ይሆናሉ። አንዳንድ ደንቦች ለእኛ ግልጽ ላይሆኑ ይችላሉ። ቢሆንም ድንበርን ጥሶ የሚያልፍ ኃይል እንዳለ ማወቅ አለብን። አንድ ጊዜ ደቀ መዛሙርት ኢየሱስን እንዲህ ብለው ጠየቁት፣ አጋንንት ለእኛ ለምን አይወጡልንም? ማርቆስ 9:29 ላይ። ኢየሱስም እንዲህ አላቸው፣ ይህ ወገን በጾምና በጸሎት ካልሆነ በምንም ሊወጣ አይችልም አላቸው። በተመሳሳይ ጠላትን ማስወገጃ ኃይል ለማግኘት በጾምና በጸሎት የመጠየቅ ስልጣን ለእኛም ተሰጥቶናል። ስለዚህ ጠላትን በዚህ መዋጋት የምንችልበት ዋና መሳሪያችን ነው። ይህም ኃይል በሚገባ የሚሰራ እና እጅግ ተፈላጊ ኃይል ነው። ስለዚህም ጠላትን እንዴት መቃወም እንዳለብን በያዕቆብ 4:7 ላይ ይነግረናል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይላል። እንግዲህ የዛሬውን ትምህርት የተጋድሎ መሪዎች ከሚለው ርዕስ ተንተርሰን በሶስት ዋና ዋና ክፍሎች ብዙ ዝርዝር ሀሳቦችን አይተናል። በአንደኛው የዚህ ዓለም አምላክ በሚለው ክርስትና ወደ ዓለም እስኪመጣ ድረስ የዓለም ሕዝቦች ሁሉ ጣዖታትን እንደሚያመልኩና ከጣዖታቱ ጀርባ አጋንንት የወደቁ መላእክት እንደነበሩ እንዲሁም በየጊዜው ከሚነሱ ከነገስታት ጀርባ በመሆን ሰይጣን የፈለገውን እንደሚሰራ የዚህ ዓለም አምላክነቱን እና ስልጣኑን በማሳየት ላይ ያለ እንደሆነ ነው ያየነው። እግዚአብሔር ደግሞ ይህንን ጠላት ለማጥፋት እስከ ተወሰነ ጊዜ ድረስ ሙሉ ኃይሉን መጠቀም የማይፈልግ የምርጫና የፍቅር አምላክ መሆኑን አይተናል። በሁለተኛው የተጋድለው የጊዜ ገደብ ላይ የተጋድሎ መሪዎች ገደብ እንዳላቸው፣ ሰይጣን ለተወሰነ ጊዜ የዓለም ገዢ ቢሆንም እንኳ የተሰጠውን የጊዜ ገደብ ማለፍ እንደማይቻለው፣ እግዚአብሔር ደግሞ የተቀደሰውን የባህሪውን መገለጫ የሆኑትን ፍቅርና ፍትህን በማድረግ ለሁሉም የሰጠውን ደንብ አያፈርስም። እግዚአብሔር ያንን የሰጠውን ደንብ አያፈርስም፣ እንደማያፈርስ አይተናል። ያንን ይተገብራል። በሶስተኛው የተጋድሎ የጦር መሳሪያ እግዚአብሔር ሁሉን ቻይ አምላክ መሆኑንና ሰይጣን ግን ምንም እንደማይችል የእሱ ተቃራኒ እንደሆነ አይተናል።
እግዚአብሔር በጠላት ስራ ላይ ማዕቀብ መጣል እንደሚችል፣ ሰይጣን ግን ያንን ማድረግ እንደማይችልና በትንቢት የተነገረለት ጊዜ ሲደርስ ግን ወደ ተዘጋጀለት ወደ ዘላለም እሳት ባህር ከመላእክቱ ጋር እንደሚጣል ያየነው ሲሆን፣ ለእኛም ጠላትን የምንዋጋበትን የጦር መሳሪያ የሆነውን ጾምና ጸሎት በመጠቀም ኃይልና ስልጣን ከላይ እንደምንቀበል፣ ጠላትን እንደምናሸንፍ ነበር ያየነው። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ሁሉ በቃሉ እንደምትባረኩ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ የጌታ ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። እግዚአብሔር አምላካችን እናመሰግንሃለን ስላስተማርከን፣ ይህንን ድንቅ ምስጢር ወዳይና ፈቅደ ለልጆች ስለገለጽክ፣ የጠላትን ምንነት እንድናውቅና እንድንቃወመው እና ለሌሎችም ደግሞ መንገድ እንድንሆን፣ ይህንን ግልጽ እንድናደርግ፣ በጨለማ ውስጥ ላሉት ሁሉ ብርሃን እንድንሆን ኃይል ጉልበት እንድትሰጠን ፈቃድ ይሁን። መናገር ብቻ አይበቃንም። ጌታ ሆይ ኃይልህ ያስፈልገናል። በዚህ በመጨረሻ ዘመን ኃይልህን ላክልን። ስለ ሰማህን ተመስገን። ይህ ሁሉ እንደ ፈቃድ ይሁን በጌታ በኢየሱስ ስም አሜን።